በጉብኝቱ ከጠቅላይ ሚኒስትሩ በተጨማሪ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ፣ የግብርና ሚኒስቴሩ ኡመር ሁሴን፣ የገንዘብ ሚኒስቴር አህመድ ሺዴ እንዲሁም ሌሎች ከፍተኛ የመንግስት ኃላፊዎች ተገኝተዋል። በወረዳው 31 ሺህ ሄክታር መሬት በኩታ ገጠም ስንዴ የለማ ሲሆን ዘመናዊ ኮምባይነር በመጠቀም ምርት መሰብሰብ ተጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስፍራው ተገኝተው ባስተላለፉት መልእክት እንዳሉት፣ ኢትዮጵያ ይቻላል በሚል መንፈስ በመስራት በስንዴ ልማት ላይ ከፍተኛ ስኬት እያስመዘገበች መሆኑን ተናግሯል። በዚህም በዘንድሮ ዓመት ስንዴን ወደ ውጪ የመላክ አቅም ተፈጥሯል ነው ያሉት። በስንዴ ልማት የተገኘውን ስኬት በሌሎች የልማት ዘርፎች መደገም እንደሚገባ የተናገሩት ጠቅላይ ሚኒስትሩ፣ ለዚህ ደግሞ ያሉንን አቅም ደምረን በትብብር ስራ ላይ ማዋል ነው ብለዋል።
ዛሬ በስንዴ ያየነውን ውጤት በብዙ ዘርፍ መድገም እንችላለን። ፎርሙላው አንድ ነው። ፎርሙላው ማሰብ፣ ያለን እውቀት፣ ያለን ጉልበት፣ ያለን አቅም ሰብሰብ ማድረግ፣ በጋራ መትጋት፣ ለአንድ ራዕይ መቆም ከቻል በብዙ ዘርፎች የተሳካ ስራ ልንሰራ እንደምንችል በቂ ማመላከሻ ነው ዛሬ የምናየው ነገር።
እርዳታ ጊዜያዊ ማስታገሻ እንጂ ዘላቂ መፍትሄ አለመሆኑን ጠቁመው፣ ጠንክሮ በመስራት እንጂ በእርዳታ የሚለወጥ ሆነ የተለወጠ አገር ሕዝብም የለም ብለዋል። አሁን ባለው ሁኔታ ሉዓላዊነት በምግብ ራስ ከመቻል ተለይቶ አይታይም ያሉት ጠቅላይ ሚኒስትሩ፣ በርካታ ጀግኖች ለሀገር ሕልውና ሕይወታቸውን እንደሚከፍሉ ሁሉ ለልማትም በተባበረ ክንድ በጋራ በመቆም የኢትዮጵያ ሉዓላዊነት ሙሉ ማድረግ ይገባል ሲሉ ተናግረዋል። መንግስት የጀመረውን የልማት መንገድ ይህንን ታሳቢ ያደረገ መሆኑንም ጠቁመዋል።
እርዳታ እንደ anti-pain ነው፣ እንደ ማደንዘዣ መድኃኒት ነው። ሲያመን ለጊዜው ማስታገሻ የሚሆን ነገር ነው። በእርዳታ ዘላቂ ጥቅም፣ ዘላቂ ለውጥ፣ ዘላቂ እድገት ያመጣ አንድም ሀገር የለም። በእርዳታ ዘላቂ ጥገኝነት ብቻ ነው ያለው። ዘላቂ ጥገኝነት ማለት parasite መሆን ማለት ነው። ራስን ችሎ አለመቆም ማለት ነው። ጨክነን ሰብሰብ ብለን መስራት ብንችልና ከእንደዚህ አይነት ጉዳይ ራሳችንና ሕዝባችንን ነፃ ብናወጣ አሁን ባለው ሁኔታ ሉዓላዊነት ከምግብ ተለይቶ አይታይም። በምግብ ራስን መቻል ማለት የአንድን ሀገር ሉዓላዊነት ማረጋገጥ መቻል ማለት ነው። ልጆቻችን፣ ወንድሞቻችን የሀገር ክብር ተነካ ብለው ሕይወታቸውን ሲሰጡ የቀረን ብዙዎቻችን ላባችንን ሰጥተን ተግተን ሰርተን ሉዓላዊነት ማስከበሪያ ከሆነው ዋናው መንገድ አንዱ በምግብ ራስን መቻል መከወን አይሳነንም። እየሆነ ያለው ይህ ነው።
ለልመና እጅ የተዘረጉ የኢትዮጵያ ነጻነትና ሉዓላዊነት በዘላቂነት ማጽናት እንደማይቻልም አጽንኦት ሰጥተው ተናግረዋል። በመሆኑም የሀገሩን ነጻነት የሚወድ ኢትዮጵያዊ ሁሉ ለሀገር ልማት በጋራ በመቆም ኢትዮጵያን በሁሉም የልማት መስኮች ራሷን እንድትችል በትብብር እንዲሰራ ጥሪ አቅርበዋል። ኢትዮጵያ በርካታ ወጣቶች ልጆች አሏት። ይህንን በማስተባበር ፊታችንን ወደ ልማት ማዞር አለብንም ሲሉ ተናግረዋል።
ወጣት ህዝብ፣ ወጣት administration፣ vision ያለው መንግስት ያለበት ሀገር መለመን አያምርበትም። ልመና እጅግ ጸያፍ ነገር ነው። ኢትዮጵያውያን እንደምንም ተባብረን በግራ በቀኝ ከሚከፋፍለን ሀሳብ ሰብሰብ ብለን በጋራ ቆመን ራሳችንን መቻል ብንችል ብዙ ጉዳዮቻችን ይፈታሉ። ልመና ይታክታል። ልመና ያስጠላል። የሰው ፊት ማየት ከባድ ነገር ነው። እንደ ሀገር የሰው ፊት እያየን እየለመን ደግሞ ክብር የለም። እንደ ሀገር እየለመን ደግሞ ነጻነት፣ ሉዓላዊነት የሚባል ነገር ሊነሳ አይችልም። ሀገሩን የሚወድ፣ ነጻነቱን የሚወድ፣ ሉዓላዊነቱን የሚወድና ወጣት መሆኑን የሚያምን ኢትዮጵያዊ የማያግባቡን ጉዳዮች ቢኖሩ እንኳ በእነሱ እየተነጋገርን በዚህ በ national interest ጉዳይ፣ ሀገርን እንደ ሀገር በሚያቆም ጉዳይ በጋራ ሆኖ ከልመና ነፃ መሆን በእጅጉ አስፈላጊ ነገር ነው።
በምርጫ አሸንፎ ስልጣን የያዘው መንግስት ቃል በገባው መሰረት በኢትዮጵያ የብልጽግና መሰረት ለመጣል እየሰራ ነው ያሉት ጠቅላይ ሚኒስትሩ፣ በየደረጃው ያለውን አመራር ይህንን ተገንዝቦ ፊቱን ወደ ልማት ሊያዞር እንደሚገባ አስገንዝበዋል። አመራሩ የሚመዘነው የመራውን ማህበረሰብና አካባቢ ምን ያህል ምርታማ አደረገ በሚለው እንደሚሆንም ጠቁመዋል። በየአካባቢው ለምርታማነት አስቻይ እድል በመፍጠር የሚችሉ አመራሮችን ማብዛት ከተቻለ ኢትዮጵያ ባጠረ ጊዜ ወደ ተሻለ ምዕራፍ መለወጥ እንደሚቻልም በመጠቆም።
ቃል በገባነው መሰረት deliver የማናረግ ከሆነ፣ የብልጽግና መሰረት የማንጥል ከሆነ የኢትዮጵያ ሕዝብ አይሸከመንም፣ ሊሸከመንም አይገባም። ያን የሚያምን እያንዳንዱ ካድሬ፣ እያንዳንዱ አስተዳዳሪ ማመን ያለበት ስንት ስብሰባ አካሄድኩ በሚለው አይደለም። ምን ያህል ኩንታል ስንዴ አመረትክ፣ ምን ያህል ማሳ አረስክ፣ ምን ያህል fruits በአንተ አካባቢ ተመረቱ፣ መመዘኛው መሆን ያለበት ይሄ ነው። አምራች እንዲመረት አስቻይ የሆነ አመራር በየቦታው ከፈጠርን እናመርታለን። መመዘኛው እሱ ይሆናል፣ እድገት ይረጋገጣል። እንደ ከዚህ ቀደሙ 10 ቀን ሰብስቤ ያለው፣ 20 ቀን ሰብስቤ ያለው፣ ጉንጭ አልፋ ወሬ አውርቻለሁ በሚል መመዘኛ ግን ሀገር ልናለማ አንችልም።
ኢትዮጵያ ባለፈው አንድ ዓመት ከአንዳንድ የዓለም አቀፍ ተቋማትና አገራት የደረሰባትን እጅግ ግፍ የበዛበት ጫና መቋቋም የቻለችው በልጆቿ አንድነት መሆኑን ያስታወሱት ጠቅላይ ሚኒስትሩ ይህንን በትብብር ተጠናክሮ እንዲቀጥልም መልእክት አስተላልፈዋል። በትብብር ከሰራን የማንሻገረው ፈተና፣ የማናሸንፈው ጠላት የለም። ከዚህም አኳያ የሚለያዩንን ጉዳዮች በውይይት እየፈታን ለሀገር ጥቅም ግን በጋራ ልንቆም ይገባል ብለዋል።
ኢትዮጵያ ዘንድሮ በዓለም አቀፍ ደረጃ የተቋቋመችው ጫና፣ የተቋቋመችው ግፍ የተሞላበት ጫና ምስጢር አንድ መሆንና የሀገርን ጉልበት አቅም ማንቀሳቀስ ይቻላል በሚል ጽኑ እምነት ነው። ለብዙዎች ምስጢር እንዴት ቻላችሁት ነው። የመቻላችን ምስጢር ፈጣሪያችንና ሕዝባችን ነው። በፈጣሪ ታምነን ሕዝባችን አስተባብረን ከሰራን የማናሸንፈው ጠላት፣ የማንሻገረው ገደል፣ የማንወጣው ተራራ አይኖርም። ኢትዮጵያውያን ግድ የላችሁም፣ ቀልባችን ሰብሰብ አድርገን በዘር፣ በሃይማኖት፣ በፖለቲካ አመለካከት፣ ባልባሌ ወሬ፣ በ fake news መባላቱን ትተን በማንግባባቸው ጉዳዮች እየተከራከርን እየተወያየን፣ ነገር ግን በሚያግባባን national interest ጉዳይ፣ በሀገራዊ ጉዳይ አብረን መቆም ብንችል ኢትዮጵያና ረሃብ፣ ኢትዮጵያና እርዳታ የሚለያዩበት ጊዜ አጭር ይሆናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ በምስራቅ ሸዋ ዞን የሎሜ ወረዳ የመኸር ምርታቸውን ሰብስበው የበጋ መስኖ ስንዴ በመዝራት ላይ የሚገኙ አርሶ አደሮችንም ጎብኝተዋል።